ሰላም ጤና ይስጥልን፣ እንደምናላችሁ የይቤ መረጃ ዩቲዩብ ቻናል ተከታታዮች፣ ከፍተኛ ቁጥር ያላቸው ተፈናቃዮች መቀሌና አክሱምን ጨምሮ ከሌሎች የትግራይ ከተሞች ወደ አማራ ክልል እየገቡ መሆናቸውን እንዲሁም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሩሲያና ዩክሬን ጦርነትን እልባት ለመስጠት ከሩሲያ ጎን ልንቆም ይገባል ማለታቸውን ጨምሮ ሌሎች የሀገር ውስጥና የውጭ ዜናዎችን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ እንጋብዛለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁም። በምዕራብ ጎጃም ዞን ተጠልለው የሚገኙ ከ290 ሺህ በላይ ተፈናቃዮች በዕለት ምግብና መጠለያ እጦት ለከፋ ችግር መጋለጣቸውን ተናገሩ። ተፈናቃዮቹ ከኦሮሚያ ክልልና ከቤንሻንጉል ጉሙዝ ክልል በማንነታቸው ከፍተኛ ግፍና ሰቆቃ ተፈጽሞባቸው ሀብት ንብረታቸው ወድሞባቸው ወደ ክልላቸው ቢመጡም የዕለት ደራሽ ምግብና መጠለያ ባለማግኘታቸው በረሃብና በሐሩር እየተሰቃዩ መሆኑን ተናግረዋል። የዞኑ አስተዳደርና የክልሉ መንግስት እየደረሰብን ያለውን ችግር ከግምት ውስጥ በማስገባት የዕለት ደራሽ ምግብና መጠለያ በጊዜያዊነት እንዲያቀርብላቸው ጠይቀው በዘላቂነት ደግሞ ከኦሮሚያ ክልልና ከቤንሻንጉል ጉሙዝ ክልል መንግስታት ጋር ተነጋግሮ ሰብአዊ መብታቸውንና ደህንነታቸውን አስከብሮ ወደ ኖሩበት ቀያቸው እንዲመልሳቸው ጠይቀዋል። የምዕራብ ጎጃም ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት በበኩሉም በጸጥታ ችግር ከኦሮሚያና ከቤንሻንጉል ጉሙዝ ክልሎች ተፈናቅለው የመጡ ከ290 ሺህ በላይ ሕዝብ በዞኑ የሚገኝ መሆኑን ተናግረው በየጊዜው እየተፈናቀለ የሚመጣውን ሕዝብ ለክልሉ መንግስት እያሳወቁ አነስተኛም ቢሆን በነፍስ ወከፍ 15 ኪሎ ስንዴ ሲያከፋፍሉ መቆየታቸውን ተናግረዋል። የአካባቢው ማህበረሰብ እነዚህ በግፍ ሀብት ንብረታቸውን አጥተው ተፈናቅለው ለመጡ የህብረተሰብ ክፍሎች ዘላቂ መፍትሄ እስከሚያገኙ ድረስ የዕለት ደራሽ ምግብና የአልባሳት ድጋፍ በማድረግ ለወገን ደራሽ ወገን መሆኑን በተግባር እንዲያሳይ ጽሕፈት ቤቱ ጥሪ አቅርበዋል። በሌላ በኩል መቀሌና አክሱምን ጨምሮ ከመላው ትግራይ ክልል ከፍተኛ ቁጥር ያላቸው ተፈናቃዮች ወደ ቆቦ ከተማ እየገቡ መሆኑ ተነገረ። ከፍተኛ ቁጥር ያላቸው ተፈናቃዮች ከመላው የትግራይ ክልል ወደ ቆቦ ከተማ እየገቡ እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ገልጿል። የጽሕፈት ቤቱ ኃላፊ አቶ አለሙ ይመር እንደገለጹት ከትግራይ ክልል እየገቡ የሚገኙ ተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ከፌዴራል መንግስት ጋር በመሆን አራት የተፈናቃዮች መጠለያ ካምፖችን በማዘጋጀት ተፈናቃዮችን ለመቀበል እየሰሩ እንደሚገኙም አስታውቀዋል። ተፈናቃዮች ካለምንም ስጋት ወደ አማራ ክልል እየገቡ መሆኑንም ተናግረው የክልሉ መንግስትም ሆነ ህዝቡ ተፈናቃዮችን እየተቀበሉ እንደሚገኝ ተናግረዋል። በተለይም ከአክሱምና መቀለ ከተሞች ሴቶች እንዲሁም አዛውንቶች፣ ወጣቶችን ጨምሮ ወደ ክልሉ እየገቡ እንደሚገኝ ተናግረዋል። ወደ አማራ ክልል እየገባ ከሚገኘው ተፈናቃይ ቁጥር አንጻርም ከፍተኛ የሆነ ፍተሻና ቁጥጥር እየተደረገ ይገኛል ብለዋል። ከይቤ መረጃ የሰዓቱ ዜናዎቻችን እንደቀጠሉ ናቸው። ወደ ቀጣዩ ዜና ሳልፍ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በጭራሽ ለሩሲያ ጦር እጃችንን አንሰጥም አሉ። ዜሌንስኪ ሁኔታው ቢከፋ እንኳን ጥራኝ ጫካው እንላለን እንጂ በፍጹም እጅ አንሰጥም ማለታቸውን የጻፈው Barron's.com ነው። ዜሌንስኪ ጫካው፣ ሜዳውና የባህር ዳርቻው ሁሉ መዋደቂያችን ይሆናል ያሉት ለብሪታንያ ፓርላማ እንደራሴዎች በቪዲዮ ኮንፈረንስ ባደረጉት ንግግር እንደሆነ በመረጃው ተጠቅሷል። የዩክሬኑ ፕሬዝዳንት በየጫካው፣ በየጎዳናውና በየባህር ዳርቻው እንዋጋለን ያሉት የሁለተኛውን የዓለም ጦርነት ዘመን የብሪታንያ መሪ የዊንስተን ቸርችል አባባል በመዋስ እንደሆነ ለትውስታ ተነስቷል። ዜሌንስኪ ብሪታንያና አሜሪካ አጋሮቻቸውን ጨምሮ በሩሲያ ላይ የማዕቀብ ግፊታቸውን በማጠናከራቸው ምስጋና ማቅረባቸውም ተሰምቷል። በሌላ በኩል የዩክሬኑ የቀድሞው ፕሬዝዳንት ቪክቶር ያኑኮቪች በስልጣን ላይ የሚገኙት ቮሎዲሚር ዜሌንስኪ ጦርነቱን አቁመው እጃቸውን እንዲሰጡ መጠየቃቸው ተሰምቷል። ያኑኮቪች የአሁኑ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ ጋር የሰላም ስምምነት ተፈራርመው ጦርነቱን ቢያቆሙ ይበጃቸዋል ማለታቸውን የሩሲያ ምንጮች ጽፈዋል። ያኑኮቪች ከ8 ዓመታት በፊት ህዝባዊ አመፅ ከተነሳባቸው በኋላ ሸሽተው ሩሲያ መግባታቸው ይነገራል። የቀድሞ ፕሬዝዳንት የአሁኑ የዩክሬን ርዕሰ ብሔር በጦርነቱ መቀጠላቸው ከእልቂትና ከውድመት በስተቀር የሚያተርፍላቸው ነገር የለም ብለዋል። ሩሲያ የዩክሬን የጦር ዘመቻዋን ከጀመረች ወደ 2 ሳምንት እየተቃረበች ነው። የአውሮፓ ሀገራት ሩሲያና ሕዝቦቿን ሊያከብሩ ይገባል ሲሉ የፈረንሳዩ ፕሬዝዳንት ማክሮን ተናገሩ። በሩሲያና ዩክሬን ጦርነት ሰላም ለማምጣት ከተፈለገ የአውሮፓ ሀገራት ሩሲያና ሕዝቦቿን ሊያከብሩ እንደሚገባ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን አሳስበዋል። ፕሬዝዳንቱ በቅድመ ምርጫ ስብሰባ ላይ በተደረገው ውይይት ላይ እንደተናገሩት ከሩሲያና ከቤላሩስ ማህበረሰቦች ጋር በተለያዩ ዘርፎች ላይ በጋራ እየሰሩና በወቅታዊ ጉዳዮች ላይም እየተነጋገሩ መሆኑን ገልጸዋል። የሀገሪቱን ሕዝቦች ግንኙነት ማጠናከር የሁላችንም ኃላፊነት ነው ያሉት ፕሬዝዳንቱ፣ ለዚህም ከሩሲያና ቤላሩስ አርቲስቶችና ምሁራን ጋር በተለያዩ ጉዳዮች ላይ እየመከሩ መሆኑን ጠቁመዋል። በተመሳሳይ ምንም እንኳን ልዩነቶች ቢኖሩም ከሀገሪቱ መሪዎች ጋር መነጋገራቸውን እንደሚቀጥሉና ፈረንሳይ ሁልጊዜም ሩሲያና ሕዝቦቿን እንደምታከብርም አጽንኦት ሰጥተዋል። የዩክሬኑን ቀውስ ለማርገብም ሩሲያና ሕዝቦቿ በአክብሮት ሊጓዙ ይገባል ያሉት ፕሬዝደንት ማክሮን ያለ ሩሲያ ተሳትፎ በቀጠናው ዘላቂ ሰላም ማስፈን አስቸጋሪ መሆኑን አብራርተዋል። ሩሲያ ከ2 ሳምንት በፊት የዩክሬን ወታደሮችን ጥቃት ለመከላከል ከዶኔስክ እና ሉሃንስክ ህዝቦች ሪፐብሊክ ለቀረበላቸው የእርዳታ ጥሪ ምላሽ በመስጠት ዩክሬን ላይ ወታደራዊ ዘመቻ መጀመራቸው ይታወሳል። የሩሲያን ወታደራዊ እንቅስቃሴ ተከትሎም በአውሮፓ ህብረት አባል ሀገራት ውስጥ በሚገኙ የሩሲያ ዲፕሎማቲክ ሚስዮኖች፣ ድርጅቶችና ዜጎች ላይ ጥቃቶች እየደረሱ መሆኑ ተመላክቷል። በተጨማሪም የሩሲያ ዜጎቹን የማግለልና ጥቃት የማድረስ አዝማሚያ በአውሮፓ ህብረት አባል ሀገራት ህዝቦችና ፖለቲከኞች እየተስተዋለ መሆኑን ስፑትኒክ ዘግቧል።